ለስራ ወደ ሰሜን አሜሪካ የተጓዘው የአማራ ክልል ከፍተኛ የልዑክ ቡድን በዋሽንግተን ዲሲ ከኢትዮጵያ አምባሳደርና ዲፕሎማቶች ጋር ምክክር አደረገ። ልዑኩ ከተለያዩ የአሜሪካ ግዛቶች በመዘዋወር ከኢትዮጵያውያንና ትውልደ ኢትዮጵያውያን፣ ከልዩ ልዩ ኩባንያዎች፣ ከዩኒቨርሲቲዎች እንዲሁም ከተለያዩ ተቋማትና አካላት ጋር ውይይትና ምክክር አድርጓል። በዋሽንግተን ዲሲ ከኢትዮጵያ ዲፕሎማቶች ጋር የተደረገው ውይይት ደግሞ በቀጣይ መከናወን ስለሚገባቸው ቀጣይ ስራዎች ላይ ያተኮረ እንደሆነ ተገልጿል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለና ዲፕሎማቶች ከልዑካን ቡድኑ ጋር ምክክር ባደረጉበት ወቅት የተሰራው ስራ ውጤታማ እንደነበር ገልጸዋል። በቀጣይም ከዚህ የተሻለ ውጤት ማስገኘት የሚያስችሉ ስራዎችን ለመስራት እንደ መነሻ ሆኖ ያገለግላል ብለዋል። በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይና በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ ዲን መሐመድ በኢትዮጵያ እየተካሄደ ያለው ሪፎርም እንዲሁም ወቅታዊ የሀገሪቱንና የክልሉን ሁኔታ በተመለከተ ለዲፕሎማቶች መረጃና ማብራሪያ ሰጥተዋል። ልዑኩ በአሜሪካ በነበረው ቆይታ ለኢትዮጵያ ጠቃሚ የሆኑ ተግባራትን ማከናወኑን አውስተው በቀጣይ ከዚህ ጉዞ የተገኙ ተሞክሮዎች ተቀምረው ከትውልደ ኢትዮጵያውያንና ኢትዮጵያውያን ጋር የሚደረጉ ውይይቶች ተጠናክረው እንደሚቀጥሉ መናገራቸውን ከዋሽንግተን ዲሲ የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል።